ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት አማራ ሚዲያ ኮርፖሬሽንን ነው። አዲስ አበባ ከሚገኘው ስቱዲዮአችን የሰዓቱን ዜናዎች ይዘን ቀርበናል። ዜናዎቹን ዮሐና መኮንን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ኢትዮጵያ ከውጭ በከፍተኛ ምንዛሬ የምታስገባውን የአፈር ማዳበሪያ ማስቀረት የሚችልና ምርታማነትን የሚጨምር የቴክኖሎጂ ውጤት በግብርናው ዘርፍ መስራት መቻሉን የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት አስታወቀ። ቀላል ቴክኖሎጂን በመጠቀም የተፈጥሮ ማዳበሪያን በፈሳሽና በጠጣር በማምረት አርሶ አደሩን ተጠቃሚ የሚያደርግ ፈጠራ ሰርቶ ወደ ትግበራ መግባቱንም ኢንስቲትዩቱ አስታውቋል። ቤተልሔም ሰለሞን ዝርዝር አላት።
በመንግስት ወደ ሀገር የሚገባው ሰው ሰራሽ ማዳበሪያ አቅርቦት አርሶ አደሩ ዘንድ በበቂ ሁኔታ ተደራሽ መሆን አለመቻሉ ይነሳል። ቴክኖሎጂን ተጠቅሞ አርሶ አደሩ በራሱ መንገድ ከሚጠቀሙ የተፈጥሮ ማዳበሪያ ጋር የሚጣጣም ጠጣርና ፈሳሽ የአፈር ማዳበሪያ ማዘጋጀት የተቻለበትን ቴክኖሎጂ በባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት የአካባቢ ባዮቴክኖሎጂ መሪ ስራ አስፈጻሚ ዶክተር ሙሊሳ ጅዳ ይገልጻሉ።
መጀመሪያ የምናስገባቸው በቀላሉ የማይበሰብሱ በተፈጥሮ መንገድ ማለት ነው፣ lignin፣ cellulose፣ hemicellulose እና ሌሎችንም ከአንዱ ከአንዱ እየተቀባበሉ ወደ ኮምፖስት ወይም humus ይቀይራሉ። የ windrow composting በዚህ ሁኔታ የሚሰራና በየጊዜው በ3 4 ቀን መገላበጥ አለበት። ሂደቱን የምንከታተልበት ሁሌ pH ኡን፣ ሙቀቱን እንለካለን፣ እርጥበቱን እንቆጣጠራለን፣ electrical conductivity ውን እንለካለን። በትክክል እየሄደ ለመሆኑ አመላካች ናቸው ማለት ነው። በእነዚህ ሂደት ተመርተን ልክ መጨረሻ ሂደቱን በሙሉ ሲጠናቀቅ የሚወጣው product ምን አይነት ይዘት አለው፣ ምን አይነት color አለው፣ ምን አይነት ሽታ አለው የሚለውን እናያለን። ላቦራቶሪ አስገብተን የንጥረ ነገር ይዘት ትንተና እናደርጋለን። በዚህ ሂደት ሙሉ በሙሉ አጠናቀቀ የተፈጥሮ ማዳበሪያ እናገኛለን ማለት ነው። Windrow compost ኮምፖስት ነው የሚወጣው። Vermi compost በ vermi ቴክኖሎጂ vermi compost ነው የሚወጣ። ጠጣር መልክ ይሆንና በብዛት ተመርቶ በብዛት መጠቀም የሚፈልግ አርሶ አደር የሚጠቀመው ይሆናል። ሲያስፈልግ ደግሞ ሌላ እሴት ወደ መጨመር እንሄዳለን። እነዚህኑ ተጠቅመን እንደገና ወደ ፈሳሽ የተፈጥሮ ማዳበሪያ መቀየር ወደሚለው ሂደት እንወስዳለን።
በተቋሙ የተሰሩትን የተፈጥሮ ማዳበሪያዎች በተለያዩ የሀገሪቱ ክፍሎች በመሞከር ውጤታማ ስራ መሰራቱንም ዶክተር ሙሊሳ ተናግረዋል።
ወደ አርሶ አደር እንግዲህ እኛ እንደ ተቋም ይሄን ነገር ማሳያ ብዙ ቦታዎች ሰርተናል። ለምሳሌ ኢሉባቦር፣ ቡኖ በደሌ ዞን ጮራ የሚባል ወረዳ ላይ ከቡና ገለባ የሰራ ነው አለ። ደብረ ብርሃን አካባቢ ሁለት site ኦች አሉ። ኮቱ እና ደነባ የሚባል አለ። እዚሁ ሰበታ አለን። ይርጋለም ሰርተናል። ዲላ ሰርተናል። ጉጂ ዞን ውስጥ አባያ ወረዳ የሚባል ሰርተናል። ሌሎችም እዚሁ አዲስ አበባ ውስጥም አለ። እንደ አስፈላጊነቱ ደግሞ በራሳቸው ጥያቄ መጥቶ ስልጠና ሰጥተን የቴክኒክ ድጋፍ የምናደርግላቸው አለ።
ኢትዮጵያ ከውጭ በከፍተኛ ምንዛሪ የምታስገባውን የአፈር ማዳበሪያ ማስቀረት የሚችልና ምርታማነትን እንደሚጨምር የታመነበት የቴክኖሎጂ ውጤት በግብርናው ዘርፍ እንደ ሀገር ዘርፈ ብዙ ፋይዳ ይኖረዋልም ተብሏል።
አንድን አርሶ አደር ከወሰድሽ የተወሰኑ አራት አምስትም ከዛም በላይ እንስሶች ይኖሩታል። በአመት ውስጥ ከሚያመርታቸው ብዙ የተረፈ ምርቶች ይጠራቀማሉ። ይህንን ቴክኖሎጂ ተጠቅሞ እነዚህን አቀናጅቶ ይህን የተፈጥሮ ማዳበሪያ ማምረት ከቻለ፣ እንዳለ ሁሉም በየራሱ ጓሮ የሚያመርት ከሆነ የማዳበሪያ ፍጆታውን በከፍተኛ ሁኔታ ይቀንሳል። እንደ ሀገርም ከፍተኛ የሆነ የማዳበሪያ ፍጆታችንን መቀነስ እንችላለን። ምናልባት በቁጥር መጥቀስ ምናልባት ይከብደኛል፣ ግን ይሄም ብቻ አይደለም። ይሄ ዶላር ወጪያችንን ያስቀርልናል፣ የአካባቢው ብክለትን ያስቀራል። ሌላ ምንድነው፣ የምርቱም ጥራት ከፍ ያለ ነው የሚሆነው። ይሄ በ organic ዘዴ መንገድ የተመረተና የምርቱ ጥራትም ከፍ ያለና በእኛ ሀገር ባይሆን በተለይ ወደ ውጭ ለሚላኩ ነገሮች እነዚህ ነገሮች በዚህ ሁኔታ መመረታቸውን certify የምናደርግ ከሆነ ገበያ ላይ የተሻለ ዋጋ የሚያወጣ ምርት እናገኛለን ማለት ነው። ብዙ ጠቀሜታ ያለው ነው እና ከዚህ አንጻር እንደ ሀገር ብንችልና በእያንዳንዱ አርሶ አደር ጓሮ ይሄን መስራት ብንችል ከፍተኛ የሆነ ኢኮኖሚ ጠቀሜታ የሚያስገኝና ጉልህ ድርሻ ያለው ነው የሚል እምነት ነው ያለን።
የሰብል ምርትና ምርታማነትን ለማሳደግ የሚያስችሉ ስራዎችን በሰሜን ሸዋ ዞን በሚገኙ 11 ወረዳዎች ላይ እየሰራ እንደሚገኝ የደብረ ብርሃን ዩኒቨርሲቲ አስታውቋል። የአርሶ አደሩን ተጠቃሚነት ለማሳደግ በመስኖ ስንዴ ልማት ላይ በትኩረት እየሰራ ሆኖ ብሏል ዩኒቨርሲቲው።
ገንዘብ ታደሰ ተጨማሪ አላት።
ግብርና መር ኢኮኖሚን ለዓመታት ስትከተል የነበረችው ኢትዮጵያ የግብርና ምርትና ምርታማነትን ለማሳደግ የተለያዩ ተግባራትን ስታከናውን ቆይታለች። በተለይ የሰብል ምርታማነትን በማሳደግ ረገድ የተለያዩ ሀገራትን ተሞክሮ በመቀመር በሀገሪቱ ያሉ ልምዶች ጋር በማጣመር ምርታማነት እንዲያድግ ሲሰራ መቆየቱን በደብረ ብርሃን ዩኒቨርሲቲ የሸዋሮቢት አትክልትና ፍራፍሬ ምርምር ስርጸት አስተባባሪ ዶክተር ፍሬሰው በለጠ ነግረውናል። የደብረ ብርሃን ዩኒቨርሲቲም በተለይ በመስኖ ስንዴ ልማትና ገብስ ምርት ላይ የተለያዩ ተግባራትን ሲያከናውን እንደነበረም ነው የገለጹልን።
በሰብል ልማት ላይ አብዛኛውን ጊዜ engage አድርገን specially ባለፉት 2 ዓመታት በከፍተኛ ደረጃ የተሳተፍነው በመስኖ ስንዴን የማምረት ቴክኖሎጂ ላይ ነው። ከዞኑም plus ከወረዳ ግብርና መምሪያዎች ጋር በመተባበር 11 ወረዳዎች ላይ ተሳትፎ አድርገናል እና በዚህ በ11 ወረዳዎች ላይ ወደ 2700 ምናምን የሚሆኑ አርሶ አደሮች ተጠቃሚ ሆነዋል። Plus that ከ1400 ሄክታር በላይ መሬት በእኛ ባቀረብነው የስንዴ ዘር cover ተደርጓል። ቡርት ማልት ኢትዮጵያ ጋር በመተባበር የገብስ በተለይ ለቢራ የሚያገለግለውን የብቅል ገብስ ምርታማነትንና quality ውን የሚያሻሽሉ የተለያዩ ምርምሮችን በትብብር በመስራት ላይ ነን።
ሰብሉ ምርታማ እንዲሆን ከስልጠና ጀምሮ የተለያዩ ቴክኖሎጂዎችና ሜካናይዜሽን ድጋፍ ሲያደርጉ እንደነበረም አስገንዝበዋል።
የተለያዩ የቆላ ሰብሎችን፣ የደጋም ሰብሎችን እያመጣን የ adaptation trial ላይ more engage አድርገን እየሰራን ነው። በሎጂስቲክም በ training ም በሁሉም አርሶ አደሩ ጋር ተደራሽ እንሆናለን። በ mechanization ም ትራክተርን በማቅረብ፣ የተለያዩ ሞተር ፓምፖችን ለአርሶ አደሮቹ በመስጠት፣ እንደዚህ አዳዲስ የሆኑ ቴክኖሎጂዎችን አርሶ አደሩ engage እንዲያደርግ አሁን ለምሳሌ ወደ 13 አካባቢ የሚሆኑ ሞተር ፓምፖችን ባለ 3 ኢንች ለወረዳዎች በመስጠት እነሱ ያንን ነገር engage አድርገው አምርተው ያንን ቴክኖሎጂ እንዲጠቀሙ የማለማመድ ስራ ሰርተናል።
በሰሜን ሸዋ ዞንና ደብረ ብርሃን ከተማ ዩኒቨርሲቲው ድጋፍ ባደረገባቸው አካባቢዎች ምርት ማደጉ አርሶ አደሩን ተጠቃሚ ያደረጉ ስራዎች መሰራታቸውን ማሳያ መሆኑም ተቀምጧል።
እስከዛሬ ድረስ productive ያልነበረን ማሳ ወደ production በመቀየሩ ነው። ከዛ በተጨማሪ ደግሞ የሚያገኘው ምርት ነው። ከዛ ውጪ ካሉት specially ስንዴ በክረምት ሲሆን አብዛኛውን ጊዜ በውርጭ የተወሰነ የመቀነስ ነገር ምርት አለው። በመስኖ በሚሆንበት ሰዓት ግን ምርቱም ከፍተኛ ይሆናል። So ያላቸውም የአርሶ አደሮቹ feedback ም የሚነግሩንም ምርትም የምርትም ስብሰብ የምን ያክል ምርትም እንዳገኙ አይተናል። ስለዚህ ውጤታማ እንደሆኑም ባለን መረጃ አረጋግጠናል ማለት ነው።
በቀጣይ የአካባቢውን መልክዓ ምድራዊ አቀማመጥና የአየር ንብረት በመረዳት ተስማሚ የሆኑ የሰብል ዝርያዎችን የማላመድ ተግባር በስፋት እንደሚከናወን ዶክተር ፍሬሰው ገልጸውልናል።
በተለይ ለቆላማ አካባቢዎች ለቆላማ አካባቢ ተስማሚ የሆኑ ዝርያዎችን ማምጣት፣ ከዛ በተጨማሪ ደግሞ እነዛ የመጡ ዝርያዎችን በምን አይነት የ agronomic practice ቢተገበሩ more ምርት ይሰጣሉ የሚለውንም አብሮ እሱን የመስራት ነገር ነው ያለው። ከዛ ውጪ ለደጋማውም ለደጋማ አካባቢውም የደጋማዎቹን ሰብሎች ምርታማነታቸውን የሚጨምሩበትን መንገድ መፈለግ ነው። So እነዚህ ላይ engage አድርገን በሁሉም አካባቢዎች እየተሳተፍን ነው ማለት ነው።
የዋቸሞ ዩኒቨርሲቲ የልህቀት ማዕከል መሆን የሚችልባቸውን ጉዳዮች ከማህበረሰብ አገልግሎት ጋር በማስተሳሰር እየሰራ እንደሚገኝ ገለጸ። ፕሬዚደንቱ ዶክተር ሀብታሙ አበበ እንዳሉት በዩኒቨርሲቲው አብሮነት እንዲሰርጽም እየተጋ እንደሚገኝ ገልጸዋል። ዝርዝሩ በአንዷለም እናን ተዘጋጅቷል፣ እንደሚከተለው ይቀርባል።
የዋቸሞ ዩኒቨርሲቲ በሶስት ግቢዎች በሁሉም ፕሮግራም 32,000 ተማሪዎችን እያስተማረ እንደሚገኝ የዩኒቨርሲቲው መረጃ ያሳያል። ከሶስተኛው ትውልድ የኢትዮጵያ ከፍተኛ ትምህርት ተቋም የሚመደበው ዋቸሞ በአሁኑ ሰዓት አራት የትኩረት መስኮችን ለይቶ እየሰራ መሆኑን አሳውቋል።
አራት ልቀት አቅጣጫ ይዞ እየሰራ ነው። አንደኛው ግብርና ነው፣ agro processing። ለግብርና ለ agro processing ወይም ለግብርና ማቀነባበሪያ የሚሆኑ ግብአቶችን የማዘጋጃት ስራ በበቂ ሁኔታ ሄደናል። ቀጥሎ medical tourism ነው አቅጣጫችን። ይሄ medical tourism የምንለው ስራ በዋቸሞ ዩኒቨርሲቲ በእናቶችና ህጻናት at least በ5 ዓመት ውስጥ በኢትዮጵያ refer የሚደረግ ሆስፒታል እንገነባለን ብለን እየሰራ ነው። ለዛ የሚያስፈልጉ material ኦች በበቂ ሁኔታ አሉ። ግንባታም እየተፋጠነ ነው ያለው ማለት ነው። ከዚሁ ጋር የተቀናጀ የ sustainable ወይም renewable energy መጠቀም፣ እዚህ አካባቢ ትንንሽ ወንዞች አሉ። እነዚህን dam በመስራት፣ solar farm በማዘጋጀት፣ ባዮጋስን በማዘጋጀት sustainable energy እነዚህን የሚደግፍበትን የማስተሳሰር ስራ እንሰራለን ነው። እነዚህ ሁሉ በአንድ ላይ ተደምሮ integrated community development ወይንም የተቀናጀ የማህበረሰብ እድገት ወይም ልማት የሚል መሪ ለማሳካት ነው እየሰራን ያለ ነው። እነዚህ ናቸው ዋቸሞ ዩኒቨርሲቲ እንዲታወቅ የምንፈልገው። በአጭር ጊዜ በእርግጠኝነት በጤናውና በግብርናው የሚታወቅ ተቋም ይሆናል ማለት ነው።
ከነዚህ መካከል የግብርና ስራውን ከማህበረሰብ አገልግሎት ጋር በማጣመር አንድም የምርምር ስራውን በሌላ በኩል ደግሞ ማህበረሰባዊ አገልግሎቱን እየተወጣ እንደሚገኝ ፕሬዚዳንቱ ገልጸዋል።
አጋጣሚ ሆኖ የኛ የምርምር ማዕከላት አሉት በሁሉም አቅጣጫ ነው፣ በተለያዩ ወረዳዎችና ዞኖች ነው። ለምሳሌ ዱራሜ ላይ ያለው ካምፓስ ላይ የምንመራመረው የፍራፍሬና የጤፍ ምርምር ነው። እሱን ጤፍን ምርጥ ዘር የጤፍ ለማህበረሰቡ የማድረስ ስራ ነው የምንሰራው ካለው ቦታ ማለት ነው። ሌላኛው apple በምንመራመርበት አካባቢ ላይ apple ኡን ለተቋምም ለማህበረሰቡም እንዲደርስ እናደርጋለን። Apple ን የማላመድ ስራም በምርምር የተረጋገጠ የተሻለ apple የማድረስ፣ እንደዚሁም በእንስሳት እርባታ የሚታወቁ አካባቢዎች ላይ ደግሞ እንስሳትን በጥሩ ማለትም በምርትን ምርታማነት በጥራትም በብዛትም የተሻለ እንስሳት ዝርያን ወደ ማህበረሰቡ ማድረስ ማለት ነው። ለምሳሌ በወተት የተሻለ ጥራት፣ የተሻለ quantity quality ም ያለውን የእንስሳት ዝርያ ተመራምረን እንስሳት እርባታ ላይ ለተሰማሩ ማህበረሰብ እናደርሳለን። Center of excellence ያችንን ተከትለን የስራ አጥ ወጣቶችን የማደራጃ ስራ፣ ለምሳሌ የዩኒቨርሲቲ ማዕከላት ላይ በዛ ተደራጅቶ የሚሰሩ ወጣቶች graduate እያደረጉ የራሳቸውን farm እየፈጠሩ የሚወጡ ወጣቶችን እንፈጥራለን ብለን ነው እየሰራን ያለነው። ስለዚህ አንደኛ የማህበረሰብ እድገቱን በዛ አይነት ስራ በመፍጠር፣ ሁለተኛ ማህበረሰቡ ከዚህ በፊት ሲጠቀምባቸው የነበሩትን ነገሮች በ quantity ም በ quality ም ከፍ ማድረግ።
ከትምህርት ባለፈ በሀገር ግንባታ ከፍተኛ ትምህርት ተቋማት ሚና ሊኖራቸው ይገባል ያሉት ዶክተር ሀብታሙ የዩኒቨርሲቲው ማህበረሰብና ተማሪዎች የአንድነት እሳቤያቸውን እንዲያጎለብቱ እየተሰራ ይገኛል ብለዋል።
በ21ኛ ክፍለ ዘመን ላይ ተነጥለህ ለብቻዬ ትልቅ ልትሆን አትችልም። የበለጠ ይልቁን ተደምረ ሰብሰብ ብለህ አንተም የኔን አክብረ እኔም ያንተን አክብሬ ማደግ እንችላለን። በዓለም ላይ በጣም ብዙ potential አለ። በዓለም ላይ ምናልባት አደጉ የተባሉ አገሮችን በምትወስድበት ጊዜ የተወሰኑቱ የተፈጥሮ ጋስን ወይም ተፈጥሮ ያደለውን ነገር ተጠቅሞ ነው። ሌሎቹ ግን እውቀታቸውን ተጠቅሞ ነው። የተለያዩ አገሮችን መጥራት ይቻላል። ስለዚህ እኛም በአቅማችን የምንተማመን፣ በአንድ ላይ ማደግ የምንችል፣ የአንዱ ከአንዱ ጋር አብሮ መኖርና የአንዱ resource ለአንዱ share መደረግ ለእድገት መሰላል መሰረት እንደሆነ መተማመን መቻል አለብን። እንደ ዋቸሞ ዩኒቨርሲቲ ቅድም እንዳነሳሁትም practically እነዚህን ነገሮችን አድሎ የሌለበትን environment፣ የአንዱ እድገት ለአንዱ ስጋት እንዳልሆነ ማስተማር።
ስንኖር የአንደኛው ባህልና አኗኗር ለሌላኛው አቅም እንጂ ስጋት አለመሆኑን ትውልዱ ከተረዳ በቀጣይ ለሚኖረው የሀገር ግንባታ አዎንታዊ አስተዋጽኦ እንደሚኖረው ተናግረዋል።
በትምህርት ዘርፉ ላይ እየተስተዋሉ ያሉ ችግሮችን ለማስተካከል ከታችኛው የትምህርት ደረጃ ጀምሮ በልዩ ትኩረት መስራት ጊዜው የሚጠይቀው አብይ ጉዳይ ነው። ለስኬታማነቱ ደግሞ ርብርብ ያስፈልጋል። በደብረ ብርሃን ከተማ አስተዳደርም የስድስተኛና የስምንተኛ ክፍል ክልል አቀፍ ፈተና የተሻለ ውጤት የሚመዘገብበት እንዲሆን በልዩ ሁኔታ እየተሰራበት ነው ተብሏል። ባልደረባችን ደጀኔ በቀለ ባለድርሻ አካላትን አነጋግሮ ተከታዩን ዘገባ አዘጋጅቷል።
የትምህርት ዘርፉ በቴክኖሎጂ የዳበረ፣ የተሻለ እውቀትና በጎ አመለካከት ያለው ትውልድን በማፍራት የሀገርን ዕጣ ፈንታ የመወሰን ድርሻ ያለው እንደሆነ ይነገራል። ከቅርብ ጊዜያት ወዲህ ታዲያ እንደ ሀገር እየተስተዋለ ያለው የውጤት ቀውስ ዘርፉ ምን ያህል ትኩረት እንደተነፈገው ማሳያ ተደርጓል። በተለይ ትምህርት ቤቶች ራሳቸውን እንዲፈትሹም የማንቂያ ደውል ሆኗል። በደብረ ብርሃን ከተማ አስተዳደር የአቡነ ጎርጎሪዮስ አንደኛና መካከለኛ ደረጃ ትምህርት ቤት ርዕሰ መምህሩ ፍቅሩ የተሻወርቅና የባሶ የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህሩ ጎበዜ ንጉሴ እንደሚሉትም ለዚህ ውድቀት በታችኛው የክፍል ደረጃ ላይ ያሉት ጭምር ኃላፊነት ሊወስዱ ይገባል።
በጣም በርካታ ሺህ ተማሪ ተፈትኖ 3% አካባቢ ማለፍ ማለት በጣም ከባድ ስለሆነ እኛም ራሳችንን አይተን፣ በእርግጥ አሁን የምናስፈትነው ስምንተኛ ክፍል 10ኛ ዙር ነው። 9 ዙር አስፈትነን ዘጠኙንም ዙር ተማሪዎቻችን በጥሩ ውጤት ወደ 9ኛ ክፍል ያለፉ ናቸው። እንደ ሀገር ግን ያለው ሁኔታ ሁሉም ባለድርሻ አካል ትልቅ ነገር እንደሚጠበቅበት የሚያሳይ ነው።
እንደ አጋጣሚ ሆኖ በዚህ 12ኛ ክፍል የተፈተኑ በዚህ በተለይ ያለው በተለያየ የጥናት ውስጥ ሲፈተኑ የመጡ ልጆች ናቸው። ግን ያን ውጤት ደግሞ አለማምጣታቸው እኔ ትንሽ ተሰምቶኛል። ይህን ለመቀየር ግን አሁንም መሰራት እንዳለበት አምናለሁ። ምንም አይነት challenge ቢሆን ያን የሚወጣ ተማሪ መፍጠር አለብን።
ከዚህ በመነሳትም በዘንድሮ የትምህርት ዘመን በሁሉም የትምህርት ደረጃ የተሻለ ውጤት ለማስመዝገብ እየተሰራ ነው ባይ ናቸው። በተለይ የስድስተኛና የስምንተኛ ክፍል ክልል አቀፍ ፈተና ላይ የተለየ ትኩረት ተደርጎ መሰራቱንም አቶ ጎበዜና አቶ ፍቅሩ ተናግረዋል። በአዲሱ ስርዓተ ትምህርት የመጽሐፍት እጥረት ቢያጋጥምም ክፍተቱን ለመሙላት ጥረት መደረጉን ይጠቅሳሉ።
ባለው ጊዜ የትምህርት ስራ ወርቃማ ነው። ምንም ይሁን ምንም የትምህርት ስራ የሚያግደው ቦታ የለምና ራስንም በግል የማብቃት ስራ እንዲሰሩ የሰራን ያለንበት ሁኔታ ነው ማለት ነው። ከዚህ አንጻር ውጤታማ እንሆናለን ብዬ ገምታለሁ። እንግዲህ
እቅዳችን 100% ተማሪዎቻችን ወደ ዘጠነኛ ክፍል እንዲያልፉ ማድረግ ነው። ከዛም በተጨማሪ ከተማ ውስጥ ካሉ ተቋማት ተወዳዳሪ ሆነን ከዚህም በፊት የነበረንን ውጤት አስቀጥለን መገኘት ነው።
ከከተማ አስተዳደሩ ትምህርት መምሪያ የተገኘው መረጃ እንደሚያሳየው 2729 ተማሪዎች የስድስተኛ ክፍል፣ 3102 ተማሪዎች ደግሞ የስምንተኛ ክፍል ክልል አቀፍ ፈተና ይወስዳሉ። ተፈታኞች የተሻለ ውጤት እንዲያስመዘግቡም የትምህርት ግብዓትን ከማሟላት ጀምሮ የማካካሻና የማጠናከሪያ ትምህርት የሚሰጥበት ሁኔታ መመቻቸቱንም የመምሪያው ኃላፊ መቅደስ ብዙነህ ተናግረዋል።
ሄደው ሄደው 12 ላይ መመዘን ሳይሆን ከታች እያበቁ መሄድ ነው ዋናው ስራና ታችኛው ላይ የማብቃቱ ስራ እየተሰራ ያለበት ሁኔታ አለ። ክፍተቶችን እየለየን ነው። እነዚህን ክፍተቶች ደግሞ በአጭር ጊዜ እያስተካከልን መሄድ አለብን የሚለውን ወስደናል ማለት ነው። መምህራን አካባቢም ወላጆች አካባቢም ላይ ደግሞ ምንድነው gap ኡ የሚለውን ለይተው በቀጣይ በጋራ መስራት ከቻል ለውጥ ማምጣት እንችላለን። ምክንያቱም ወላጅ ካልደገፈ፣ አጠቃላይ የትምህርት ቤት ማህበረሰብ በጋራ ካልሰራ ትምህርት ውጤት ብቻውን መምህር ስላስተማረ አይመጣም እና የሁሉንም ኃላፊነት ያስፈልገዋል፣ የመወጣት አለበትና እሱ አካባቢ ላይ ስራ መስራት እንዳለብን አይተናል ማለት ነው።
የከተማ አስተዳደሩ ምክትል ከንቲባ ወርቅአለማው ኮስትሬ እንዳሉት ደግሞ ወቅታዊ የጸጥታ መደፍረስ ችግር በዘርፉ ላይ የተወሰነ ተጽዕኖ አሳድሯል። ይህም ሆኖ ግን እንደየትምህርት ቤቶች ነባራዊ ሁኔታ ልዩነት ቢኖርም የተጀማመሩ ጥረቶች አበረታች ናቸው። በቀሪ ጊዜያትም የተሻለ ስራ ይኖራል ብለው እንደሚያምኑ ነግረውናል።
በዚህ ስራ መምህራን እውነት ለመናገር ቅዳሜና እሁድን መስዋዕት ከፍለው በማስተማር፣ ጊዜ ሰጥተው ተማሪዎቻቸውን በመከታተል፣ በማብቃት ይሄ በመንግስትም በግል ትምህርት ቤቶችም ጭምር ጥሩ ተሳትፎ ነበረው ብሎ መውሰድ ይቻላል። ከሚሰጣቸው መደበኛ የትምህርት ጊዜያቸው በተጨማሪ ሰፊ ጊዜ በመውሰድ ተማሪዎች እንዲበቁ፣ እንዲጎለብቱ፣ በተለይ ፈተናዎቻቸውን በአግባቡ ማጠናቀቅ እንዲችሉ ስራ ሲሰሩ ነው የቆዩት። መንግስትም እንደ ከተማ አስተዳደር ይሄ ትምህርት ዘርፍ ውጤታማ እንዲሆን ክትትል ያደርጋል፣ ይደግፋል፣ ይገመግማል። መጨረሻም ውድቀትም ካለ ስኬትም ካለ በጋራ ከመምህሮቹ ጋር share የሚያደርገው ነው የሚሆነውና ለመምህር ብቻ የተተወ ስራ የለም። እኛም በየደረጃ ያሉ አመራሮች እያገዝን እየሰራን ነው ለማለት ነው።
በትምህርት ዘርፉ የተጀማመሩ ስራዎች ውጤታማ እንዲሆኑ ባለድርሻ አካላት ርብርብ ሊያደርጉ እንደሚገባም ተመላክቷል።
የተወደዳችሁ ተመልካቾቻችን፣ ከአሚኮ አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ጤና ይስጥልን።